ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ አንድ እህቴ ከጠየቀችኝ ጥያቄ በመነሳት ይሄ በርካታ ሰው የማያውቀው ነገር ግን የበርካታ ሰው ችግር ስለሆነ እዚህ ነገር ላይ ሀሳቤ ልሰጣችሁ መጥቻለሁ። ምንድን ነው እህቴ ያለችኝ? ብዙ ጊዜ ወተት ስጠጣ በጣም ያመኛል፣ ሆዴን ያመኛል፣ የተለያዩ ህመሞች አሉብኝ። ወተት መጠጣት እፈልጋለሁ፣ ነገር ግን ሰውነቴ ስለማያስማማኝ ወተት ትቻለሁ። ምንድን ነው ችግሩ? ለምንድን ነው ወተት የማይስማማኝ? ስለዚህ ነገር መፍትሄ ካለው የሚል ጥያቄ ነበር የጠየቀችኝ። እንግዲህ ይሄ ስለ ላክቶስ ነው ዛሬ የምነግራችሁ። Lactose intolerant የሚባል ነገር አለ። ይሄ lactose intolerance ምንድን ነው? ወተት በተለይ ስትጠጡ የሚያማችሁ ሰዎች ለምንድን ነው ወተት የማይስማማችሁ? ለምንድን ነው? ችግሩ ምንድን ነው? መፍትሄውስ ምንድን ነው የሚለውን በዚህ ቪዲዮ እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ወተት ስትጠጡ የማይስማማችሁ ሰዎች ካላችሁ እናንተ lactose intolerant ትባላላችሁ። Lactose intolerance ማለት ምንድን ነው? በውስጣቸው የላክቶስ ይዘት ያላቸው ምግቦችን ስትመገቡ የማይስማማችሁ ወይንም ደግሞ ሰውነታችሁ ላክቶስ የመፍጨት አቅሙ ዝቅተኛ የሆነ ማለት ነው። ይሄ በነገራችን ላይ ላክቶስ የምንለው የስኳር አይነት ነው። ወተት ውስጥ 8%ቱ ላክቶስ ነው። ለዚህ ነው ወተት ስትጠጡ ማይስማማችሁ፣ ይሄ ላክቶሱ ነው። ላክቶስ ብዙ ጊዜ ወተት ውስጥ፣ አይስክሬም፣ አይብ እንደዚህ አይነት ነገሮች ውስጥ፣ cheese ምናምን እንደዚህ አይነት ነገሮች ውስጥ በከፍተኛ ሁኔታ ላክቶስ ይገኛል። ታዲያ እነዚህን አሁን ወተት፣ አይስክሬም፣ አይብ እንዲህ እንዲህ አይነት ነገሮች ስትወስዱ አሁን ከታች የምዘረዝራቸው ምልክቶች አሉ። እነዛን የምታዩ ከሆነ እናንተ lactose intolerance ናችሁ ማለት ነው። ይሄም የላክቶስ ይዘት ያላቸው ምግቦችን ስትመገቡ ሰውነታችሁ መፍጨት ስለሚያቅተው የሚያሳያቸው የህመም ምልክቶች ናቸው እናንተ ላይ የሚታዩት ማለት ነው። ይሄ ለምሳሌ ወተት ስትጠጡ እነዚህን ምልክቶች ካያችሁ፣ አንደኛው የሆድ ህመም ካለባችሁ፣ በተለይ በተለይ ሆድ መንፋት፣ አሁን ወተት በጠጣችሁ ቁጥር ሆዳችሁን በጣም የሚነፋችሁ ከሆነ፣ የሚያማችሁ፣ የሚቆርጣችሁ ከሆነ ይሄ lactose intolerant ናችሁ ማለት ነው። እንግዲህ ላክቶስ ትልቁ አንጀታችሁ ስር ገብቶ ባክቴሪያ ሲፈጥር ነው እንደዚህ አይነት ሆድ መንፋት፣ ሆድ መቁረጥ እንደዚህ አይነት ነገር የሚያመጣው። ሰውነታችሁ ላክቶስ የመፍጨት አቅሙ ደካማ ስለሆነ ላክቶስ ይገባና ትልቁ አንጀታችሁ ስር ይጠራቀማል። ያኔ ባክቴሪያ የመፍጠር አቅሙ ከፍተኛ ስለሆነ ለሆድ ህመም ይዳርጋችኋል። አንደኛው ምልክት ይሄ ነው። ሌላው ማስቀመጥ ካለው ነው። እንግዲህ ወተት ስትጠጡ የሚያስቀምጣችሁ ከሆነ ይሄ ላክቶስ አልፈጭ ሲል ትልቁ አንጀት ላይ ውሃ የማጠራቀም የማከማቸት ባህሪ ያለው፣ በኋላ ላይ ይሄ የማስቀመጥ ባህሪ ይኖረዋል። ትልቁ አንጀት ውስጥ ላክቶስ በሚከማችበት ጊዜ ውሃ የመቋጠር፣ ውሃ የመሰብሰብ፣ የሰውነትን ውሃ የመምጠጥ ባህሪ ስላለው ያኔ የማስቀመጥ ባህሪ ሊኖረው ይችላል። እንደዚህ አይነት ነገር ወተት ስትጠጡ የሚገጥማችሁ ከሆነ ሌላው ችግር ይሄ ነው። ሌላው ደግሞ የቆዳ ችግር፣ በተለይ በተለይ ቡግር በተደጋጋሚ የሚፈጥርባችሁ ከሆነ፣ እንግዲህ ቡግር አንደኛው እንዲከሰትባችሁ የሚያደርገው የምግብ መፈጨት ስርዓታችሁ ጤናማ በማይሆንበት ጊዜ ወይንም የምግብ መፈጨት ስርዓት በሚስተጓጎልበት ጊዜ ቡግር ሰውነት ላይ በከፍተኛ ሁኔታ ይፈጠራል። ይሄም ታዲያ ከዚህ ከላክቶስ ጋር ተያይዞ ይመጣል። አሁን ላክቶስ ያላቸው ነገሮችን ስትመገቡ የምግብ መፈጨት ስርዓታችሁ ስለሚዛባ በኋላ ላይ ቆዳ ላይ የተለያዩ ችግሮች ይፈጠራል። አንደኛው ቡግር ነው። ስለዚህ አሁን ወተት በጠጣችሁ ቁጥር ቡግር በጣም የሚያስቸግራችሁ ሰዎች አንደኛው ምክንያት ይሄ እንደሆነ ማወቅ አለባችሁ። ሌላው በጣም ጋዝ የሚያስቸግራችሁ ከሆነ፣ ይሄ አየር ግሳት፣ ፈስ እንደዚህ አይነት ነገር በከፍተኛ ሁኔታ የሚያስቸግራችሁ ከሆነ ወተት በምትጠጡ ቁጥር ይሄም ከ lactose intolerant ስለሆናችሁ የተፈጠረባችሁ እንደሆነ ማወቅ አለባችሁ። ሌላው ድርቀት ነው። እንግዲህ ወተት በምትጠጡ ቁጥር በጣም ሆድ ድርቀት የሚያስቸግራችሁ ከሆነ ይሄም ከዚህ ከምግብ መፈጨት ችግር ጋር ተያይዞ የሚከሰት ነው። ሌላው ራስ ምታት ነው። በነገራችን ላይ ይሄ እህቴም ከጠየቀችኝ ጥያቄ ጋር ይያያዛል። አሁን ወተት ስጠጣ ራሴን ያመኛል የሚል ጥያቄ አንደኛው የጠየቀችኝ ነበር። ስለዚህ ራስ ምታትም እንደሚያመጣ ማወቅ አለባችሁ። ይሄ በዋናነት እንግዲህ ብዙ ምክንያቶች ከራስ ምታት ጋር ሊያያዝ ይችላል። ነገር ግን ወተት በምትጠጡ ጊዜ እንደዚህ አይነት ችግር የሚፈጠር ከሆነ ነው። አሁን ራስ ምታት በጣም ከበርካታ የጤና ችግሮች ጋር ተያይዞ ሊከሰትባችሁ ይችላል። በተለይ ተደጋጋሚ ራስ ምታት የሚከሰትባችሁ ሰዎች ሕክምና ተቋም ሄዳችሁ አስፈላጊ ምርመራ ማድረግ አለባችሁ። ነገር ግን በ normal ጊዜ ጤናማ ሆናችሁ ልክ ወተት ስትጠጡ ይሄ አሁን ከላይ የዘረዘርኩላችሁ ችግሮች ከሱ ጋር ደግሞ ተያይዞ ራስ ምታት አብሮ የሚመጣባችሁ ከሆነ lactose intolerant ናችሁ ማለት ነው። እንግዲህ እነዚህ አሁን ያየናቸው ችግሮች ወተት ስትጠጡ የሚከሰትባችሁ ከሆነ ነው። ይሄ ወተት ብቻ አይደለም፣ ቅድም ያልኳችሁ አሁን የወተት product ኦች በአጠቃላይ ይሄ አይብ፣ cheese፣ አይስክሬምም እንደዚህ አይነት ባህሪን ያሳያል። በተለይ እነዚህን ሶስቱን በምትወስዱበት ጊዜ ከላይ ያየናቸውን ከሆድ ጋር ከራስ ምታት ጋር ተያይዘው ከሆድ ድርቀት እንደዚህ አይነት ችግሮች የሚከሰትባችሁ ከሆነ ማወቅ አለባችሁ። በነገራችን ላይ ይሄ የሌላም ችግር ሊሆን ይችላል። ግዴታ ይሄ ብቻ ነው ማለት አይደለም። ነገር ግን ላክቶስ እንደዚህ አይነት ችግሮች ሰውነት ላይ ስለሚያመጣ ነው። አሁን ይሄ ወተት ስትጠጡ ይሄ ምልክት ካያችሁ ግዴታ በቃ lactose intolerant ነው ማለት አይደለም። ነገር ግን አንደኛው ምክንያት እሱ ነው። ሌላም ነገር ሊሆን ይችላል። ይሄ ሕክምና ተቋም ሄዳችሁ ምርመራ ማድረግ ይኖርባችኋል። ስለዚህ ከዚህ ከወተት ጋር ተያይዞ እንደዚህ አይነት ጥያቄ ካለባችሁ፣ ወተት በጠጣው ቁጥር ምንድን ነው ሆዴን ያመኛል፣ እንደዚህ ያደርገኛል የምትሉ ሰዎች ካላችሁ ስለ ላክቶስ በደንብ ማወቅ መቻል አለባችሁ። አንድን ነገር ስትመገቡ በውስጡ ያለው የላክቶስ ይዘት ምን ያህል ነው? አሁን እነ ወተት በውስጣቸው እስከ 8% ላክቶስ ይይዛሉ። ሌሎችም በውስጣቸው ላክቶስ ይዘት ያላቸው ምግቦች የምትመገቡ ከሆነ ምን ያህል የላክቶስ ይዘት አላቸው የሚለውን ነገር ለይታችሁ መመገብ አለባችሁ። በነገራችን ላይ ይሄ እያመማችሁ በተደጋጋሚ ሰውነት የምትወስዱ ከሆነ ለተለያዩ ለአንጀት፣ ለሆድ ዕቃ፣ ለጨጓራ ችግሮች ልትዳረጉ ትችላላችሁ። ቅድም እንደነገርኳችሁ አንጀታችሁ ላክቶስን የመፍጨት አቅሙ ደካማ ስለሆነ ላክቶስ እየገባ ትልቁ አንጀት ውስጥ ነው የሚቋጠረው። በኋላ ላይ እዛ አካባቢ ከፍተኛ ባክቴሪያ ያከማቻል፣ ውሃ ያዝላል። ይሄ ችግር እየተደጋገመ ሲሄድ አንጀታችሁ ላይ ከፍተኛ ጉዳት በመፍጠር ለአንጀት ችግር ሊዳረጋችሁ ይችላል እና እንደዚህ አይነት ነገር ላይ ጥንቃቄ ማድረግ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ደግሞ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።